በእንስሳት ሀብት በተለይም በወተት ተዋጽኦ ዘርፍ ሰፊ የልማት እድል ቢኖርም ከመኖ አቅርቦት ጋር የተያያዙ ችግሮች በሚፈለገው ልክ ተጠቃሚ እንዳንሆን አድርጎናል ብለዋል በደብረ ብርሃን ከተማ በዘርፉ የተሰማሩ ተሳታፊዎች። ያሉ ችግሮችን ለይቶ እንስሳት ሀብት ላይ ትኩረት በማድረግ ባለድርሻ አካላትን ያሳተፈ ስራ እያከናወነ እንደሚገኝ የከተማ አስተዳደሩ እንስሳትና ዓሳ ሀብት ተጠሪ ጽሕፈት ቤት አስታወቀም። ገንዘብ ታደሰ ተጨማሪውን አዘጋጅታለች።
በቀንድ ከብት ሀብቷ ከአፍሪካ ቀዳሚዋ ሀገር ኢትዮጵያ ከወተት ሀብቷ ተገቢውን ያህል ጥቅም ያላገኘች መሆኗ ይነገራል። የወተት ተፋሰስ ተብለው ከሚታወቁት የሀገራችን አካባቢዎች መካከል የሆነችው የደብረ ብርሃን ከተማም ያላት ተጠቃሚነት ከዚህ የተለየ አይደለም። ይህ እንዳለ ሆኖ በወተት ልማቱ ላይ የተሰማሩ የከተማው ነዋሪዎች ዘርፉ በትኩረት ከተሰራበት ውጤታማ የሚያደርግ መሆኑንም ያስረዳሉ።
ዘርፉ ጥሩ ነው በመሰረቱ። ነገር ግን ያው አንዳንድ ችግሮች በውስጡም ቢኖሩም ከሌሎች ስራዎች ሲነጻጸር የከብት ስራው የተሻለ ነው ብሎ መውሰድ ይቻላል።
የከተማ ግብርና ካለው የማህበረሰባችን ችግር አንጻር ቀራፊ የሆነ ዘርፍ ነው። በተለይ ደግሞ ከህጻናት ልጆች ጋር ምናምን ከአቅርቦት አንጻር በቅርብ ከማግኘትም አንጻር የተሻለ ጥራት ያለውም ወተት ከማስገኘት አንጻር የተሻለ አማራጭ ነው ብዬ ነው የማስበው።
የወተት ሀብት ውጤታማ እንዳይሆን የተለያዩ ማነቆች ቢኖሩም የመኖ አቅርቦት ማነስና የተሻሻለ መኖ አለመኖር ቀዳሚው ችግር መሆኑንም ይናገራሉ።
የቦታ ችግር አለ፣ የቦታ መጥበብ አለ። ከብቶች እንደ ልብ አውጥተን አናንቀሳቀስም። ሌላ መኖ ያው እንግዲህ የተሻለ የሚባል ነገር የለውም። ያው እኛ እንግዲህ የተገኘውን ነው እየመገብናቸው ያለ ነው። እንግዲህ ገበያ ላይ ያለውን እሱም ደግሞ በየጊዜው በየሰዓቱ ይጨምራል። ያ አንዱ ችግር ነው እና የተሻሻለ መኖ ቢቀርብ ቢገኝ ለከብቶቹም ለስራውም ውጤታማ ነበረ።
ከመኖ ጋር በተገናኘ በራሳችን ብዙ ነገሮችን ለመሸፈን ነው ጥረት የምናደርገው። አሁን ለምሳሌ በአብዛኛው የምንጠቀመው የዳሽን ተረፈ ምርት ነው። ክፍተቶች አሉ። ለሚመለከተው ቢሮም ነግረን እንግዲህ እስኪ መፍትሄ እያፈላለግን ያለን የተወሰነ መልኩ የመኖ ችግር አለብን። እሱ ከተቀረፈ ግን የተሻለ ነገር ለማቅረብ በብዛትም በጥራትም የተሻለ ነገር ለማቅረብ ፍላጎት አለ።
በደብረ ብርሃን ከተማ አስተዳደር የእንስሳትና ዓሳ ሀብት ተጠሪ ጽሕፈት ቤት የእንስሳት ምርትና ተዋጽኦ ባለሙያ አቶ ጌታቸው ወርቁ የወተት ልማቱ ውጤታማ እንዲሆን ከእንስሳት ዝርያ ማሻሻል ጀምሮ የተለያዩ ተግባራትን እያከናወኑ እንደሚገኙ አስገንዝበዋል።
አርቢው በምን አይነት መስራት አለበት፣ በምን አይነት ሰርቶ ውጤት ሊያመጣ ይችላል የሚለውን ሁሉንም የኤክስቴንሽን አገልግሎት ስራ እንሰራለን። ጤና አጠባበቁን፣ ዝርያ ማሻሹን፣ መኖ ልማቱን፣ የቦታ የቤታቸው አያያዝ ምን መምሰል አለበት፣ በጠቅላላ management ን በተመለከተ ሰፊ ስራ እንሰራለን አብረን ማለት ነው እና ብዙ አርሶ አደሮችን address አድርገን እንሰራለን። በነገራችን ላይ ያው እንዳልኳቸው በቀበሌ ደረጃ በሁሉም በአሉን በ18 የገጠር ቀበሌዎች 18 የእርባታ ባለሙያና 18 የጤና ባለሙያዎች፣ 16 የጤና ባለሙያዎች አሉን። እነዚህ ስራውን እየሰሩ ያሉበት ሁኔታ ነው ያለው። እኛም ያው የዕለት ከዕለት ድጋፍ እናደርጋለን። እንደ ከተማ አስተዳደር ባለሙያነታችን እየወረድን ድረስ የዕለት ዕለት ድጋፍ እናደርጋለን ማለት ነው።
የመኖ አቅርቦት ጥራቱን ለማሻሻል የተጀመሩ ስራዎች ያሉ ቢሆንም በቂ አለመሆናቸው ነው አቶ ጌታቸው የሚያስረዱት።
ከግብርና ምርምር ጋር በጋራ እንሰራለን። ከደብረ ብርሃን ዩኒቨርሲቲ ጋር በጋራ እንሰራለን። ሌሎች ፕሮጀክቶች ጋርም በተለይ አሁን SNV Bridge Plus የሚባል ፕሮጀክት መጥቷል። የአርሶ አደሩን የወተት ምርት ለመጨመር ሰፊ ስራ እየተሰራ ያለበት ሁኔታዎች ናቸው ያሉት። በእርግጥ እንደተባለው ይሄ የሚቀርበው መኖ በቂ ነው ወይ? አይደለም። አሁን እንደ የመኖ ክፍተት በየዓመቱ ጥናት ይደረጋል። ክፍተት እንዳለብን ይታወቃል። ይሄን ክፍተት በምን ይሞላል የሚለው ነገር ያው እንግዲህ ከተለያየ አካባቢ የድርቆሽ የማምጣት ስራ ይሰራል። ምጥን መኖ እንዲጠቀሙ የማድረግ ስራ ይህን ችግር ለመቅረፍ ይህንን gap ኡን ለመሙላት የምጥን መኖ እንዲጠቀሙ የማድረግ ስራም እየተሰራ ያለበት ሁኔታ አለው።